በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ይህንን መልእክት ቀጥታ ያው እሷም ስለምታዳምጠው ለእሷ እንዲደርስ ፈልጌ ነው። ከጎን የምትመለከቷት እህታችን በቀደም ባስተላለፍኩት ለኢትዮ ቤተሰብ መልእክት ለመስጠት ባስተላለፍኩት ንግግሬ ውስጥ አጋጣሚ እዛ ውስጥ እግረ መንገዴን የተናገርኩት ሀሳብ ነበረ። ቀጥታ ፕሮግራም አውጥቼ እሷ ጋር ለመሄድ አስቤ ነበር። ግን ያው እንደ information ም እንዲሆን ነግሬያት ነበርና በዛ የተነሳ 8 ደቂቃ ቪዲዮ ሰርታ ነበረ ትናንትና ማለት ነው። ስለዚህ ለተናገሩት ለነዛ ንግግሮቻቸው ቅድሚያ እነዚህን ሀሳቦቼን ሰምተው ነው እንድነጋገር የምፈልገው። በጣም ያስቃል፣ አንዳንድ ነገሮች ይገርማሉ። ለማንኛውም ግቡና አዳምጡት። እኔ በእርግጥ ይህን ቪዲዮ መስራት አልፈለኩም ነበረ። ቪዲዮውን የሰራሁት ግን ብዙ ሰዎች እሷ በለቀቀቻቸው በምትለቃቸው ቪዲዮዎች ውስጥ የምታድበሰብሳቸው ቃላቶች ስላሉና ያልተገቡ አንዳንድ ጥሩ ያልሆኑ ሀሳቦችን ስለምታነሳ እነዛን ሀሳቦች ከምን አንጻር እንደምረዳውም ቀድማ እንድትረዳ ስለምፈልግ ነው። ስለዚህ እኔ የራሴ የሆነ ፕሮግራምና ጊዜ አለኝ። እነዛን ፕሮግራምና ጊዜዎች የማስኬደው እነሱ ቶሎ በል ፍጠን ብለው ስለተናገሩ ሳይሆን በራሴ እቅድና ፕሮግራም ጊዜ ነው የማደርገው። ስለዚህ ድምፁን ከሰማችሁ በኋላ አዳምጣችሁ በደንብ አስተውላችሁ እናንተም ሀሳባችሁን እንድትጽፉ ነው የምፈልገው። ስድብ አያስፈልግም። ቃላቶች በጣም ብዙ ሰዎችን ስለሚያታልሉ ብትችሉ የእሷም የኔም ሰዎች የሆናችሁ መቼም እንደዚህ ማለት ራሱ በጣም ከባድ ነው፣ ግን እኔ ጋር ሆናችሁ የእሷን ሀሳብ የማትቀበሉ አላችሁ። 100% እርግጠኛ የምሆነው በምንድን ነው? የእሷ ሙሉ በሙሉ ተከታታዮቿ የኔን ትምህርት እንደሚያዳምጡ ነው። በጣም እርግጠኛ ስለሆንኩኝ ነው። አዳምጠው ንስሐ ይግቡ አይግቡ፣ ማን ጋር ይሂዱ አይሂዱ የምናውቀው ነገር የለም። ስለዚህ እኔ ጋር ያላችሁት ግን ምናልባት እህተ ማርያምን የማትወዱ ወይም የማታከብሯት ወይም የምትጠሏት ሰዎች ልትኖሩ ስለምትችሉ ስትጽፉት comment ኡን አስተካክላችሁ ጻፉ ነው የምለው። አመሰግናለሁ። ወደ ንግግሬ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። ንሴብሐኪ ኦ እግዝእትነ ወላዲተ አምላክ እመ አምላክ እመ ብርሃን፣ ንሴብሐክሙ ጻድቃን ሰማዕታት ደናግል ወመነኮሳት። እንግዲህ በዛሬው ዕለት በዚች ሰዓት አምላክ በወደደና በፈቀደ አንዳንዶች ከቤተ ክርስቲያን የሆኑም ከሌላም ቦታ የሆኑ በተዋህዶ ውስጥ ያሉ በዚያው ተመስለውም የተቀመጡ ሁሉ ለሚመጡት ለነሱ እንዲቀርቡልን ወደ ጉባኤ እንዲመጡልን የሚል ጥሪ ነው አሁን እያቀረብን ያለ ነው። እንግዲህ እኛ ርትዕት ተዋህዶን ወክለን የነቢዩ ቅዱስ ሄኖክን ዘመን በመያዝ በሱ ውስጥ ነው ያለ ነው። እንግዲህ አሁን ግን ቀጥታ እንትን የምንለው ለነ መምህር ተስፋዬ፣ ለነ መምህር ዘበነ፣ ለሌላዎቹም ሁሉ መምህራኖች አቅርበን ነበር። አሁን ደግሞ መምህር ተስፋዬ እመጣለሁ የሚል ወደዚህ እኔም ጠይቃቸዋለሁ የሚል ነጥቦች ስላሉ በእነዚህ ውስጥ ባሉት እኛም አስቀድመን መተን ከሲኖዶስ ሁሉ ቀርበን ከማህበረ ቅዱሳን ሁሉ ቀርበን ጉባኤ ይደረግ በማለት ጥሪ አድርገን ነበር። አሁን አብይ ጾምን ሁሉ ከነ መምህር እዝራም ሁሉ በመቅረብ መጽሐፍ ሁሉ በመስጠትም እንትን ብለን ነበር። ስለዚህ አሁን አንደኛ እናንተ ስትመጡ የምትወክሉትን መነሻችሁን ማንን እንደያዛችሁ ባህረ ሐሳቡ ትክክል ነው ብላችሁ የምትሉም ከሆነ ካቴድራል የሚለው ኦርቶዶክስም ትክክል ነው ካላችሁ እሱን ወክላችሁ የምትወክሉትን ይዛችሁ እንድትመጡ፣ እንደገና ደግሞ እርስዎ ደግሞ ከማንኛው እንደሆኑ ሌሎቹን ጥሪ የምናደርገው በአብዛኛው ከቤተ ክርስቲያን ኃላፊዎች እንትን ስለሆኑ ለሱ ነው። እርስዎ ደግሞ የማንን ወክለው እንደሚመጡ ይሄን ይፋ እንዲያደርጉልን፣ በምትመጡበት ሰዓት ደግሞ ግልጽ የሆነ ጉባኤ ተደርጎ ያለውን እንደነ ኒቂያ ያለ ጉባኤ ተደርጎ በዚያን ውይይትና መድረክ ስለምንከፍት በዚያን ሰዓት ደግሞ ያለውትን ሁሉ ተዘጋጅተው እንዲመጡ ይሄን ስንለወት እናንተ ደግሞ አሁን ሰው ማስፈራራት ምናምን ሲሉ ነበር። ይሄ ማስፈራራት አይደለም፣ ውይይት ነው። እኛም እንዲፈሩ አንፈልግም። በትክክል እንዲመጡ ያለውን ነገር መልስዎትን ይዘው እንትን እንዲሉ በዚህ ጥሪ እናቀርብለታለን። ከትህትና ጋር ነው። ትንሣኤም ስቅለትም አይደለም ያለው መጽሐፍ ቅዱስም ስንክሳሩም እንጂ እኛ እንዳልሆን ባለፈው መግለጫ እንትን ብለናል። ስለዚህ ያንን ሁሉ አስተውላችሁ እንድትመጡ በትህትና እንጋብዛችኋለን።
እንግዲህ የእኚህን አባት ያው እንደ ትልቅ ሰው አባት ብዬ የምጠራቸው እንደ አንድ የድሮ የቤተ ክርስቲያናችንን አገልጋይ እንደነበሩ እንጂ አሁን እንዳሉበት አይደለም። አሁን ባሉበት ደረጃ አባት የምለው በሰው ሆኖ በእድሜ የሚበልጡኝ ስለሆነ ብቻ ነው እንጂ በዛኛው ድርጅት ውስጥ ሆነው በዛኛው እምነታቸው ውስጥ ሆነው ያለውን ስልጣናቸውን ስለማላውቀው ማለት ነው። ይሄንን ስል በጣም እያዘንኩኝ ነው። በስመ አብ ብለው የከፈቱት እሳቸው ሆነው ሳለ እንደ ካህንነታቸው ግን መጨረሻ ላይ በጸሎትም አልዘጉም። እንደ ካህንነታቸውም መጨረሻ ላይ ቪዲዮ ላይ ቃሏ ያለው የእህታቸው ነው። ወደ ቁም ነገሩ እንምጣና እርስዎ ወክለው የሚመጡት ማንን እንደሆነ ይንገሩን አሉ። እንግዲህ ዩቲዩብ ላይ እስከዛሬ ድረስ ሳስተምር የካቶሊክ ወይስ የኦርቶዶክስ ወይስ የየትኛው እምነት ድርጅት ትምህርት ሳራምድ ወይስ የፕሮቴስታንት የጆቫ በምን መልኩ እየተረዳችሁት ነበር የምትኖሩት? ቢያንስ ማን ምን ወክሎ እንደሚመጣ ከአፉ ለመስማት ካልፈለጋችሁ በስተቀር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአሐቲ ቅድስት ቤተክርስቲያን የንጽሕት ቅድስት ቤተክርስቲያን ልጅ እስከሆንኩ ድረስ ወክዬ የምመጣው ሃይማኖቴን ነው። ሃይማኖቴ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። እናንተ ርትዕት ብላችሁ አንድ የሆነ መስመር ይዛችሁ ብትሉም ርትዕት የምትባሏ ቤተክርስቲያን ግን ኦርቶዶክስ ቤተክርስቲያን ናት። ስም ገንጥላችሁ ወጣችሁ እንጂ ምናልባት ስርዓቱን በራሳችሁ መስመር አድርጋችሁ ስሙን ከኦርቶዶክስ ወሰዳችሁ እንጂ ምንም አዲስ ነገር የለውም። ስለዚህ እናንተ የምትወክሉት አእምሯችሁ ውስጥ ያለውን ሀሳብ ነው እንጂ ስሙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። ርትዕት ሃይማኖት የምትሉት ተዋሕዶ የምትሉት ማለት ነው የቤተክርስቲያን ነው። ስለዚህ ማንን ወክለህ ነው የምትመጣው ስትሉ ምን ያህል ከባድ ትልቅ ስህተት እየሰራችሁ እንደሆነ ያሳያል። እኔ እናንተ ስላቻኮላችሁኝ እሺ ብዬ ተጣድፌ የምመጣም አይደለሁም። ስመጣም ዝም ብዬም አልመጣም። የራሴ የሆነ ዝግጅቶች አሉኝ። በእነዛ ዝግጅቶች ውስጥ ነው የምመጣው። ሁለተኛ ደግሞ እዚህ ፊት ለፊት ያስቀመጣችሁት ፎቶ የዶክተር ዘበነ፣ የዶክተር ሮዳስ ታደሰ እንዲሁም የእኔን ደግሞ መንፈስ ሲወጣልኝ እንደው በእውነት በጣም ነው የማመሰግናችሁ። እነ ዶክተር ዘበነ interview ሲደረጉ ነው። እነ ዶክተር ሮዳስ ታደሰ ተጠርተው ተጋብዘው ሲጋብ እንትን ሲሉ ሲያወሩ ነው። እኔ ግን እላይ ላይ ያለው መንፈስ የተላከብኝም በእርግጥ በዚህ ሰዓት ይህንን ቪዲዮ ያየ ሰው ያላየ የለም የኢትዮጵያ ሕዝብ። የተላከብኝ መንፈስ ሲወጣልኝ ሳስተምር እንዴት ደብተራ እንደላከብኝ ከዛ ደግሞ እንዴት እንደተገላገልኩኝ የሚያሳይ በመሆኑ በጣም ነው ደስ ያለኝ። በእውነት ምናልባት እናንተ በሌላ ሀሳብ አስባችሁት አለ። በጣም ብዙ ፎቶ ነበረኝ፣ ግን ይሄ በመሆኑ በጣም ነው ደስ ያለኝ። ምክንያቱም እንደው መንፈስ ከወጣልኝ በኋላ ብዙ ፍሬያማ ስለሆንኩኝ ፍሬ ስላፈራው በጣም ብዙ ምዕመናን ንስሐ ስለገቡልኝ በጣም ብዙ ምዕመናን ስለነቁልኝ የነቁት ንስሐ የገቡት ፍሬያማ የሆንኩት ከዚህ መንፈስ መውጣት በኋላ ነው፣ በብዛት በብዛት ማለት ነው። በፊትም የዛሬ 9 ዓመት 10 ዓመትም already ተገላግየዋለሁ። ግን በመሀል ደግሞ አንድ እርኩስ የሆነ ደብተራ ካስገባብኝ በኋላ ይሄ ሲወጣ እጅግ በጣም ትልቅ ፍሬ ነው ያፈራሁት በዚህ በዩቲዩብ በኩል እና ይሄንን ፎቶ መርጣችሁልኝ ስላወጣችሁ እጅግ በጣም ደስ ብሎኛል። እና ቤተክርስቲያን አንድ ትልቅ አቋም አላት። እሱን አቋሟን ያስተማረችንና ያንን አቋም ይዤ ነው የምመጣው። ያ አቋሟ ደግሞ እኔ መምህር ተስፋዬ አበራ ተብዬ ከቤተክርስቲያን ከቴዎሎጂ ተመርቄ ወጥቼ ህዝቡን እንዳስተምር የተሰጠኝ የመምህርነት ማዕረግ ሳይሆን ማንኛውም ክርስቲያን ሊያውቀው የሚገባ የድህነት ትምህርት ነው። ያ የድህነት ትምህርት ነው አቋሟ እንጂ ሌላ ካላንደር ወይም ደግሞ ሌላ ትርኪ ብርኪ አይደለም። ዋናው ትልቁ ጉዳይ ሰው ምን እያደረገ ነው ነው።
ስለዚህ እናንተ የምትሉትና እኔ የምለው ሀሳቡ ስለማይገናኝ ሁለት አይነት አመጣጥ ነው ያለኝ። አንደኛ ስመጣ በትክክል በስርዓቱ አንድ ከእናንተም ከእኔም የመረጥነው ሰው ሌላ ባዳ የሆነም ሌላም ሰው ሊሆን ይችላል። የመረጥነው ሰው ቁጭ ብሎ እንዲያወያየን ነው የምንፈልገው። በአንድ የክርስቶስ ትምህርት ላይ ሆነን ልንስማማ ባለመቻላችን በጣም አዝናለሁ። ግን የሚያወያይ ሰው ያስፈልጋል። ምክንያቱም ጩኸቷን ስለማውቀው እሷም አዳማጭ ነኝ ብላለች። በእርግጥ መሆን የነበረበት ግን እሷ ነበረች መጀመሪያ በዚህ ጉዳይ ላይ ሀሳቡን መስጠት ማወያየት የነበረባት። ለምን የሰበሰበች እሷ ነች። ይህን ሁሉ እኚህም አባት ጭምር በእሷ ሀሳብ ተማርከው፣ ይሄም ወንድማችን በእሷ ሀሳብ ተማርኮ የመጡት እሷ ማርያምን አይቻታለሁ አናግራኛለች ካለች በኋላ ስለሆነ እሷ ጸጥ ብላ ሌሎቹ የሚያወሩበት መንገድ በጣም ያስቃል። ለማንኛውም ማንም ያውራ፣ ዞሮ ዞሮ የእሷን ሀሳብ ሳይሆን የሚያራምዱት የራሳቸውን ሀሳብ ስለሆነ የስንት ሰዎችን ሀሳብ ነው የማስተናግደው ማለት ነው። ሌሎች ተጨማሪ ሰዎች ካሉ የአራት ሰዎችን ማለት ነው። የእኚህን አባት፣ የዚህን የወጣቱን ልጅ እና የእህታቸውን። ስለዚህ የተለያየ አይነት አመለካከት ያላቸውን ሰዎች ነው ለየብቻ ማናግረው ማለት ነው። አንድ ላይ ባገኛቸውም ጥያቄ ጠይቃቸዋለሁ። ስጠይቃቸው ምናልባት አወያዩን ይዘን ሄደን እሱን መሀል የምናስገባው ሊያዳምጡኝ ካልቻሉ፣ መደማመጥ ከሌለ፣ ጭቅጭቅ ካለ እንጂ እኔ ፍላጎቴ ሀሳብ ሳቀርብላቸው ሀሳቤን እንዲመልሱ፣ ሀሳብ ሲያቀርቡ ደግሞ ሀሳባቸውን ልመልስ ነው ትልቁ ፍላጎታችን። ሌላው ቤተክርስቲያን ራሱን የቻለ የአስተምህሮ አካሄድ አላትና በዛ መስመር ስለምሄድ ምናልባት ያ ነገር ላይመቻችሁ ይችላል እና በዛ መስመር ነው የምሄደው። ተዘጋጅታችሁ ጠብቁኝ።
የምናገረው እንወያይ እንነጋገር ብለን ታሁን በፊት እንደተናገርን አባ ገልጠዋል። ስለዚህ የመወያየት ትልቅ ነገር እስከሆነ ድረስ እርስዎም የፈለጉትን ጥያቄ ይዘው መምጣት ይችላሉ። በዘመን አቆጣጠሩም በባህር ሀሳቡም ማለት ነው። ርትዕ ተዋሕዶ ባላት በቅዱስ ሄኖክ አቆጣጠርም ባለው ጥያቄ ማቅረብ ይችላሉ ማለት ነው። ይሄ ያው ግልጥ በግልጥ በሆነ በምስል ቀረጻ ይሆናል ማለት ነው። ሰውን እናድናለን፣ እንመልሳለን፣ እውነተኛ ነን እስካልን ድረስ ፊት ለፊት መነጋገር ግድ ይለናል። ቅረቡ፣ ወደኋላ እንዳትሸሹ እንላለን ማለት ነው።
መልካም፣ እንግዲህ እግዚአብሔር ይስጥልን።
ወደ አንቺ እመጣለሁ፣ ችግር የለውም። ወንድማችን መሀል ላይ ያለው በምስሉ ላይ የምትመለከቱት እንደተናገረው ወደ ኋላ ማለት መሸሽ አያስፈልግም ነው ያለው። ይሄ የማሸነፍና የመሸናነፍ ወይም ደግሞ እናንተ ስትጠይቁ ወይም እኔ ስጠይቅ በመሀል አለመግባባት ተፈጥሮ ብንለያይ አሸነፍን አሸነፍኩኝ የሚባል ነገር በፍጹም በፍጹም መሆን የማይገባውና ለመወያየት ከቀረቡ ሰዎች የማይጠበቅም ስለሆነ ይሄ ቀረጻ ምናምን የምትለው ነገር ካንተ በላይ እኔ በደንብ ስለማውቀው የራሴን ካሜራማን ይዤ ነው የምመጣው። አንተ ራስህ ቀርጸህ አንተ ራስህ edit አድርገህ የምትለቀውን ቪዲዮ አይደለም እኔ ለህዝብ እንዲተላለፍ የምፈልገው። ምክንያቱም ማንኛውም ሰው የሚፈልገውን ቃላት እንጂ መርጦ ወደ ህዝብ የሚያወጣው እኔን እያስፈቀዳችሁ አይደለም edit የምታደርጉትና እኔም የራሴ የሆነ ካሜራማን ይኖረኛል። ማን edit አድርጎ እንደሚያወጣ እናያለን።
መምህር ተስፋዬ ላቀረብከው ጥያቄ፣ ይቅርታ ላቀረቡት ጥያቄ ንስሐ እስክትገባ ነው የምጠብቃት ብለው ላሉ፣ እኔ ሲጀመር እርሱን እያማከርኩ ወይም ህዝብን ካህናትን እያማከርኩ አይደለም ንስሐ የምገባው። ምንም የተሳሳተ መንገድ ላይ እንዳልሆንኩኝ 100% ሙሉ ሆኜ ነው የምናገረው ማለት ነው። እንግዲህ ከዚህ በፊት እኛ ጉባኤ ይቅረብ ብለናል። እዛ ላይ አልመጡም። እርስዎ ማንን ወክለው እንደሚመጡ ለህዝብም ይግለጹልን ማለት ነው። እኛ ያሉ ኑ ያላችሁን ቦታ ሁሉ ምስል ቀረጻችንና ምዕመኑን ይዘን መቅረብ እንፈልጋለን። እናንተም ደግሞ ከእናንተም ጎን ያለውን ህዝብ ማዳን እስከሆነ ድረስ ለህዝቡ ይፋ የሚሆንበትን ምስል ቀረጻ ላይ በአደባባይ ላይ ቀርበን ጥያቄና መልስ እንመላለሳለን ማለት ነው። እንግዲህ ምንድን ነው ህዝብ ይዛ እየጠፋች ነው ለሚለው፣ እኔ ህዝብ ይዤ አልጠፋም። ወላዲተ አምላክ ይህንን ማህበር እየመራች እስካሁን ድረስ በኃይለኛ ቆመናል ያለ ነው ማለት ነው። እየቀጠልን ነው። እኛ ርትዕት ተዋህዶን ወክለን ነው የምንመጣው። እርስዎ በሚጠሩን ቦታ ላይ ወይም እመጣለሁ ያላችሁበት ብለው የሚሉ ከሆነ እኛ ርትዕት ተዋህዶን ወክለን ነው። እርስዎ ደግሞ ማንን ወክለው እንደሚመጡ ለህዝብ ይፋ አድርጉ ማለት ነው።
እንግዲህ የመናፍቃን አዳራሽ አይታችሁኝ ነው እንዳልል መናፍቃን አዳራሽ ታይቼ አላቅም። ተሐድሶችም ጋር ታይቼ አላቅም። የምታውቁኝ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን መጽሐፍትና ገድላቱን ስንክሳሩን ሳስተምር የምታውቁኝ በቤተክርስቲያን ውስጥ ማገለግልበትም ደብር የነበረው የካ ሚካኤል። ስለዚህ እኔ ወክዬ የምመጣው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደሆነ ደጋግሜ ተናግሬያለሁ። እሳቸው የተናገሩትን ቃላት ነው ደግመሽ እየተናገርሽ ያለሽው። ካሜራ መቅረጽ እንዳለብኝ አንቺ አይደለሽም የምትፈቅጂልኝ፣ እኔው ራሴ ነኝ ይህን ሀሳብ ይዤ የምመጣው። ምናልባት ንስሐ እንድትገቢ የማዝሽ አንቺ ንስሐ መግባት ስላለብሽ ብቻ ነው እንጂ እኔ አዝዤሽ ወይም ደግሞ ካህናትን አስፈቅደሽ ሄደሽ ንስሐ ግቢ እያልኩሽ አይደለም። ንስሐ መግባት ያለብሽ እጅግ በጣም ብዙ ጉዳይ አለ። ግን ያንን ጉዳይ ርዕስ አድርጌ ይዤ መጥቼ ልወያይሽ ብሞክር በራሱ ምን አይነት መልስ እንደምትመልሽና እንዴት አድርገሽ እንደምትመልሽልኝ ከባህሪሽና ከስሜትሽ ስለማቀው ብዙ ነገር ነው ሀሳብ የሆነብኝ። እንዴት አይነት ውይይት መድረክ ይሆን ይሆን ብዬ አስባለሁ። ለምን ብዙ ጊዜ ስለ ክብርሽ ነው የምትጨነቂው፣ ስለ የምንነጋገራቸው ንግግሮች፣ ስለ ሃይማኖታችን ሳይሆን ስለ ራስሽ ነው በብዛት መልስ ለመመለስ ቶሎ ብለሽ የምትቸኩይውና ቤተ ክርስቲያን ውስጥ ያለችው እመቤታችን አይደለችም ማለት ነው። የሚቆርበው ሕዝብ ያ ሁሉ ስጋው ነው የሚቀበለው ሕዝብና እመቤታችን ተገልጣለት በሕይወቱ ላይ የተሳካ ነገር የሚያጋጥመው እጅግ በጣም ብዙ ሰዎች በአሁኑ ሰዓት ቤተክርስቲያን ውስጥ ያሉት በዓለም ላይ ማለት ነው ከስረው አንቺ ብቻ ነሽ እንግዲህ አንቺ ጋር የመጣ ሰው ብቻ ነው እመቤታችን የሚያገኛት የሚድነው የሚለው ሀሳብሽ በራሱ ምን ያህል እጅግ በጣም በጣም ከባድ ለውይይታችን ለምንወያየው ውይይት በጣም ያሰጋኛል፣ ሀሳብ ይሆንብኛል በምን መልኩ እንደማናግርሽ ማለት ነው። ምክንያቱም አልተገናኝቶም ነን እኔና አንቺ። እንደው በትክክል ኦርቶዶክስ ውስጥ ሆነሽ ቃላት ስህተት ብቻ ተፈጥሮ ቢሆን ኖሮ አዎ፣ አሁን እኮ የአመለካከትም ስህተት ስለሆነብኝ ነው። አመለካከታችሁም ስህተት ስላለበት አካሄዳችሁም ስህተት ስላለበት እንዴት ነው የውይይት መድረኩ የሚሆነው እያልኩኝ አሁን ፕላን ወይም ደግሞ እቅድ እያወጣሁ ነው ያለሁት እና የራሴ የሆኑ መርሃ ግብሮች የጀመርኳቸው መርሃ ግብሮች ስላሉ እነሱን ሳጠናቅቅ ግልጽ በሆነ ሰዓት ግልጽ በሆነ ጊዜ እመጣለሁ።
ኑ ኑ ኑ ብዬ ጠይቄያለሁ። ከዚህ በፊት እርሶም ሲመጡ አንገቶትን ደፍተው ነው ወደዚች ቤት ገብተው የሚወጡት። እንደዚህ አይነት አወጣጥና እንደዚህ አይነት አገባብም አንፈልግም። ቀጥታ ህዝብ በሚያየው እኛም በቂ የሆነ ሙሉ የሆነ ጥያቄዎችም ስላሉን ያንን ጥያቄ እንማማራለን ማለት ነው።
አዎ በእርግጥ በትክክል ለክርስቲያን ሃይማኖታዊ ግዳጄን ለመወጣት ማንኛውም ቦታ እንደሚሄደው አንቺ ጋራ መጥቼ በትህትና ጠይቄሽ በትህትና በመመለሴ አንገት መድፋት ማለት ምን ማለት እንደሆነ ግራ ያጋባሽ ሰው በመሆንሽ በጣም ነው የማዝነው። ምክንያቱም አንድ ሰው እስቲ ምንድን ነው እዛ ቦታ እየተከናወነ ያለው ብሎ ለማየት ሄዶ ጠይቆ በትህትና መመለስ፣ አመሰግናለሁ ብሎ በምስጋና እግዚአብሔር ይስጥልኝ ብሎ በትህትና መመለስ፣ ልክ በጥያቄ አጣድፈሽኝ ወይም ጠይቀሽኝ እኔ ደግሞ ጥያቄሽን መመለስ አቅቶኝ አንገቴን ደፍቼ እንደወጣሁ አድርገሽ ማስመሰልሽ በጣም ይገርማል። ምክንያቱም የዛን ጊዜ አንቺ እነዚህ አባቶችም አልነበሩሽም ስመጣ፣ እነዚህ ከጎንሽ ያሉትም አልነበሩም። ማንም ሰው ባለቤትሽ ብቻ ነው የነበረው። ስለዚህ አንገት መድፋትና አንቺ የምታወሪያቸው የምትናገሪያቸውን even አይነ ፊት ለፊት መጣሁኝ ቆምኩኝ አየሽኝ፣ ከዛ የኪዳነ ምሕረት ጸበል ጠጣ፣ የሚካኤል ጸበል ተጠመቅ ምናምን ብለሽ ይሄ አይን ውስጥ አተኩሮ በማየት መንፈስ አለበት የለበትም ብሎ ለመለየት ሁሉ የሞከርሽባቸው ጊዜያቶች ላይ መጀመሪያ ጊዜ ባንዲራ ይዘሽ ሰፈሩን ስትዞሪ በነበረበት ሰዓት ሁሉ መጥቼ ቪዲዮ ቀርጫለሁ።
ያ ሁሉ ፕሮግራም ላይ መጥቼ የምመለከት የነበረው ግን ቤተክርስቲያንን ወክዬ የምታደርጊውን ነገር እያንዳንዷን step ለመከታተል ነበር። ከዛ ዩቲዩብ የሚባል ነገር ስትከፍቺ ፕሮግራምሽን በዛ በኩል መከታተል ጀመርኩ፣ መምጣት ስለማይጠበቅብኝ። ምክንያቱም በአካል ብመጣም ባልመጣም ዞሮ ዞሮ ቤትሽ የሚከናወነውን ነገር በቪዲዮ ስለማየው ማለት ነው። ስለዚህ አንቺ ጋር ማንኛውም ሰው የትኛውም ሰው ሲመጣ ከዛ የምትናገሪውን ሰምቶ እሺ አመሰግናለሁ ብሎ ሄደ ማለት አንገቱን ደፍቶ ወጣ ማለት ነው። ምንስ አወራን? ምንስ ተወራና? ምንስ ተከናወነና? እዛ ስዕል ያለበት ክፍል ውስጥ መጥቼ ስታወሪ ሰምቼሽ በመውጣቴ፣ አንድ ቃላት ሳልናገር ስታወሪ ሰምቼሽ በመውጣቴ ይሄንን ቃላት ከተናገርሽ ምን ያህል የተልከሰከሱ ሀሳቦች በውስጥሽ እንዳሉ ነው የሚያሳየው። በሙሴ ዘመንም ሂዱና እስቲ ምድሪቱን እዩዋት ሰልሏት ብሎ እንደተናገረ እኔም ቤተክርስቲያን እንድትጎዳብኝ ስለማልፈልግ ማን ምን እያከናወነ ነው ብዬ በሁለት አይነት መንገድ ነው የምጠይቀው። አንደኛ መልኬን የሚያውቁ ሰዎች ካልሆኑ ራሴው በመገኘት፣ መልኬን የሚያውቁ ሰዎች ከሆኑ ደግሞ ሰዎችን ልኬ የምታደርጉትን ነገር መስማት እፈልጋለሁ፣ ማየት እፈልጋለሁ። እኔ ራሴ በአሁኑ ሰዓት ሰው የሚያውቀኝ ስለሆንኩኝ ፊት ለፊት ስመጣ ፊት ለፊት የሚታየው ይሄ የለበስሽው ነጠላና ፊት ለፊት የሚታየው ማሊያ እና የውስጥ ማንነትሽ የተለያየ ስለሆነ እኔ ስመጣ የምታሳየኝ ማንነትና ሌሎች ሰዎች በሌሉበት ሰዓት የምታሳያቸው ማንነቶች ይለያያሉ። እና እንዴት ነው ማንነትሽን ትክክለኛ የውስጥ ማንነትሽን ላውቅ የምችለው? ስለዚህ ትክክለኛው ሰው ማንነቱ የሚታወቀው አመጣጣ ፊት ለፊት ሆኖ ሳይሆን ወይም ከምትናገሪያቸው ቃላቶች ሳይሆን ከተናገርሻቸው ቃላቶች በስተጀርባ ያለው ስብዕናና ማንነት ነው። ስለዚህ ቤተክርስቲያንም ትፈቅድልኛለች። በዚህ መልኩ ቤተክርስቲያንን ለማዳን ግዴታዬ ስለሆነ ነው። በጎን መጣው፣ በጓሮ መጣው፣ በፊት ለፊት መጣው፣ ሁሉ ነገር ቤተክርስቲያንን ለማትረፍና ለማዳን አንቺ ጋር ያሉትን እየተወሰዱ የተሳሳቱ ነፍሳትን ወደ ቤተክርስቲያን እቅፍ ለመመለስ ንስሐ ገብተው ስጋ ወደሙን ተቀብለው የተሳሳተ አመለካከት ውስጥ ያሉትን ሰዎች ማስረዳት እንድችል ነው። አሁንም ጥረት የማደርገው ከአንቺ ጋር ለመጨቃጨቅ ወይም ከአንቺ ጋር ለመከራከር ሳይሆን ወይም እዚህ ከአንቺ ጋር ያሉ ሰዎች ጋር ለመነጋገርና ይሄ ነው ይሄ ነው ለመባባል ሳይሆን ትልቁ ንግግሬ የመጣሽበት አመጣጥና አሁን ያላችሁበት አቋም እጅግ በጣም የሚያስቅ ነው። እጅግ በጣም በጣም ነው የሚገርመው።
ይህንን መንገድ ስለከፈቱልንም ከልብ እናመሰግናለን ማለት ነው። ይሄ ነው መሆንም ያለበት። እርሶም ጋር ያለውም ህዝብ እውነታን ማወቅ አለበት። እኛም ጋር ያለው ህዝብ ደግሞ እውነትን አውቆ እስካለ ድረስ ቀና ብሎ መሄድ ያለበት ህዝብ ነው ብለን ስለምናምን እንግዲህ ይህንን መርሃ ግብር እንዲያዘጋጁ በአክብሮት እና በፍጥነት እንዲያደርጉልንም እንጠይቅዎታለን ማለት ነው። ይሄ ነገር መፍጠን አለበት። ለህዝቡ ይሄንን ነገር ነግረዋል። እሷ ጋራ እሄዳለሁኝ ብለዋል። ዝም ብሎ በጓሮ በር መምጣት አይቻልም።
በነገራችን ላይ የኢትዮጵያ ዓለም ብርሃንም ዓለም ልትጠፋ ነው እያለ ወይም ደግሞ እኛ ጋር ነው መፍትሄ ያለው፣ ንጉሱ እኛ ጋር ነው ያለው፣ ደብዳቤ ለሁሉም አስገብተናል፣ በፍጥነት ይሁንልን ይላሉ። እሷም ጋር ደግሞ እንደዚሁ በፍጥነት ይሁንልን፣ ህዝብ መዳን አለበት አለች። እንግዲህ ህዝብ የሚድነው እኔ ሄጄ ተከራክሬ ቶሎ ብዬ ቪዲዮ ሲወጣ ነው ማለት ነው። ምናልባት እንግዲህ ዩቲዩብ ላይ የሚገኘው ገንዘብ ቶሎ እንዲገኝ ፈልገውት ለሆነ ጉዳይ ፈልገውት ካልሆነ በስተቀር እንጃ። ብቻ በአጠቃላይ አራት ማህበራት አውቃለሁ እኔ በዚህ ጉዳይ ላይ ፊት ለፊት አንተ የፈለግከው መቅረጽ ትችላለህ፣ እኛ አንቀርጽም ብለውኝ ሄጄ ተነጋግሬያለሁ። እንደዚሁ አይነት ልክ እንደሱ አይነት አመለካከት ያላቸው ማህበራት ጋር ሁሉም ግን የሚሉት በፍጥነት ወደ ህዝቡ መድረስ አለበት የሚሉት መልእክት አላቸው። እና እግዚአብሔር የት ነው ያለው? ማን ጋር ነው ያለው? ምዕመናን ታዘቡና እኔ እንግዲህ የትኛው ማህበር ላይ አይታችሁኝ አታውቁም። ማንም መላከ መንክራትም ቢሆኑ ማህበር የላቸውም። የእሳቸው ማህበር ቤተክርስቲያን ናት። ሲያጠምቁም ሲፈውሱም የምናያቸው ቤተክርስቲያን ውስጥ ነው። ስለዚህ ምንም አይነት ማህበር የላቸውም። እኔ የቤተክርስቲያን ማህበርተኛ ነኝ። የቅዳሴው ማህበርተኛ ነኝ። የስጋና ደሙ ማህበርተኛ ነኝ። ሕይወት የሰጠኝ የኢየሱስ ክርስቶስ የድንግል ማርያም ልጅ የቅዱሳን የጻድቃን ሰማዕታት ማህበርተኛ ነኝ። ሌላ ምንም ማህበር የለም እና በፍጥነት ይሁንልኝ ቶሎ እንዲሆን እንፈልጋለን የሚለው ራሱ እንዴት ለመጨቃጨቅና እንትን ለማለት ይሄ ውይይትነት መንፈስ የሌለው ሊሆን እንደሚችል ካሁኑ ይታወቀኛል። ሀሳቧን ብቻ ሰንዝራ በራሷ ካሜራ እንደፈለገች ለማድረግ ያሰበች ይመስላል። እና አባቶችን ጠይቀናል፣ ማህበረ ቅዱሳንንም ጠይቀናል፣ ኑልን ብለናል አሉ። እነሱ ኑ ስላሉ እነዛ ደግሞ አንመጣም ስላሉ ተሸንፈዋል ማለት ነው በእነሱ ቤት። እርግጠኛ ነኝ አባ ዕዝራም ቢሆኑ ማህበረ ቅዱሳንም ቢሆን የሚመልሱት መልስ አጥተው አይደለም። ግን የወረደ ሲሆንባቸው አንዳንድ ጊዜ አሁን ለምሳሌ ሕፃናት እናንተ ቁጭ ብላችሁ ትልቅ ሰዎች እየተወያያችሁ እያለ ማለት ነው፣ ምዕመናን ወይም ይህን ትምህርት የምታዳምጡ፣ ይህንን አሁን የምናገረውን ነገር የምታዳምጡ የቤተ ክርስቲያን አካላት የሆናችሁ በሙሉ እናንተ እየተወያያችሁ ሕፃናት መጥተው በመሀል ቢያዋሯችሁ፣ ቆይ እስቲ አቡሽ ወደዛ ሁን እስቲ፣ ስንት የምናወራው ስንት የምንወያይበት ነገር እያለ አስጨቅጭቀኝ ብለው ልጆችን ወደዛ እንዲሄዱ ማድረግ እንደሚደረገው አይነት ነገር ነው እንግዲህ አባቶችም የማህበረ ቅዱሳንም የሚሆነው። ምክንያቱም አንዳንዴ ሀሳቦቹ የሚነሱት ሀሳቦች አልመጠን ሲሏችሁ፣ ሲወርድባችሁ ካለው ወቅታዊ ሁኔታ ጋር፣ ወቅታዊ ሁኔታም ተዉትና ከመልእክቱ ጋር ከማህበሩ መልእክት ጋር ራሳችሁን ስታጋፍጡ እንዴት እዚህ የማይረባ ቦታ ላይ ሄዶ ይከራከራሉ? ይሄ እኮ በጣም እኮ ተራ፣ ይሄ እኮ ያጋንንት ስራ ነው፣ ይሄ እኮ ልጅቷ ላይ እየተጫወተባት ነው ብለው ያስቡና ነገሩን ይተውታል። በእነዚህኞቹ ማህበር አመለካከት ደግሞ ይሄ ሀሳብ ምንድን ነው? መሸነፍና ዝም የሚሉት የሚመልሱት መልስ ስላጡ፣ ቤተክርስቲያን ውዝግብ ውስጥ ስለሆነች፣ በዚህ ጉዳይ ላይ ደግሞ እሷ ትክክል ስለሆነች አይነት ነገር ነው እንግዲህ የሚረዱት። ስለዚህ በጣም ያስቃል። በምን መልኩ ልወያያት እስቲ እናንተም ሀሳብ አቅርቡ ምዕመናን። ምን ላድርግ እስቲ? ወደ እናንተ ማመጣው ለምንድን ነው? እኔ ዩቲዩቤ እንደዚህ ወርዶ እንዲገኝብኝ ስለማልፈልግ ተገቢ የሆነ ጥያቄ ተገቢ የሆነ መልስ መኖር አለበት ብዬ ስላሰብኩ ነው። ተገቢ የሆነ ጥያቄ ደግሞ ከሆነ ቤተ ክርስቲያንን ሊያነቃንቃት ሊያናጋት የሚችል ነገር መሆን አለበት። ያ ደግሞ የሚያሳየው ምስኪናን የዋሃን በጣም ምስኪን የሆኑ ህዝቦች እሷ ጋር ሄደው ስለተሰበሰቡ ቤተክርስቲያን ትፈርሳለች ማለት አይደለም። ቤተክርስቲያን ህጓም ዶግማ ቀኖናም ትውፊቷም አይፈርስም። ግን ምዕመናን ሲጠፉ እያየን ዝም ስለማንል ከዛ አንጻር ብቻ ላወያያት ነው የምፈልገው እንጂ ከዶግማ ከቀኖና ከትውፊት ከምናምን አንጻር ይሄ ያስቃል በጣም። ምዕመናን ግን የዋሃን ግን ምስኪን አንዳንድ ህዝቦች አሉና ሀሳቦችን ተከትለው የሚሄዱ ሀሳቦች። እኔ አሁን ለምሳሌ የማስተምረውን ትምህርት ሰምታችሁ የት ነው የምትሄዱት? ጸበል ቦታ፣ የት የፈለጋችሁት ጸበል ቦታ፣ ቅዱስ ቁርባን ነው የምትቀበሉት። የት የፈለጋችሁት ቤተክርስቲያን፣ በኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያሉትን ማለት ነው። በማስተምረው ትምህርት ጉባኤ ለመከታተል ለማዳመጥ፣ ለማንኛውም ንስሐ አባት እንኳን ያዙ ስላችሁ የት ነው የምትሄዱት? የኦርቶዶክስ አባቶች ጋር ነው። እዚህ ቦታ ላይ ግን ሲመጡ እነዚህ ሰዎች ምን አይነት ሁኔታ ነው የሚጠብቃቸው? ምዕመናን እነዚህ ሰዎች ጋር ሲሄዱ በምን መልኩ ነው እዚህ ቦታ የሚስተናገዱት? ጭልጥ ብሎ ከኦርቶዶክስ ተዋሕዶ ቤተክርስቲያን ወጥቶ መኖር የሚቻልበትን ስርዓት እመቤታችን በህልም በራእይ ተናግራ ሰዎችን ከኦርቶዶክስ ለማውጣት አቅቷት እሷ ጋር ያሉት እነዚህ ህዝቦች ብቻ ናቸው የሚድኑት። ያ ማለት እስካሁን ድረስ እሷ ጋር ያልመጡ ሰዎች በሙሉ እንዳለ ትዕቢተኞች፣ አረመኔዎች፣ ኃጢአተኞች፣ እጅግ በጣም አስቸጋሪዎች፣ ርትዕትን ስላልተከተሉ ብቻ በጣም የተጎዱ የሚጠፉ ሲኦል የሚገቡ ናቸው ማለት ነው። እዚህ ስላልመጡ ስጋ ወደሙን እየተቀበሉ ያሉ ምዕመናን በሙሉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት መሰረት በየቦታው ንስሐ ገብቶ የዋሃን ለምሳሌ ኃጢአቷን አምና አንዲት እህት ወይም አንድ ወንድም ወይም አንድ አባት በዚህ ሰዓት የሆነ ሀገር የሆነ ክፍለ ሀገር ወይ የሆነ ገጠር ወይም ደግሞ የሆነ ከተማ ላይ ንስሐ ገብቶ የጌታ የክርስቶስ ስጋና ደምን ልቀበል ነው ብሎ በፍርሃት መጥቶ ስጋ ወደሙን በሚቀበልበት ሰዓት በእነዚህ ሰዎች ማህበር አማካኝነት አመለካከት በጣም ተሳስቷል። ስጋና ደሙም አያሳርግም፣ ሕይወትም አልሆነውም ማለት ነው። እመቤታችንም ይሄን ስጋና ደሙን በመቀበሉ አልተቀበለችውም፣ የልጇም ስጋና ደም አይደለም ማለት ነው። እግዚኦ መሐረነ ክርስቶስ። ስለዚህ እንዴት ብዬ አሁን ወርዶብኛል የምላችሁ ከዚህ አይነት ነው። እኔ አሁን ስለ ሄኖክ ካላንደር ነው የምከራከራት ወይስ ርትዕት ብላ የእኛን የራሳችንን ስም ወስዳ አንቺ ርትዕት አይደለሽም ነው የምላት ወይስ አንቺ ርትዕት እኔ ኦርቶዶክስ ነኝ ብዬ ነው የምከራከራት? ምንድን ነው የሚባለው? እስቲ በማህበር በቁስ በቦታና በሰፈር ተለያያችሁ እንጂ ከኛ ጋራ የወሰድሽው ስም የኛ ነው። ሐሳብሽን ግን ርትዕት በሚለው ውስጥ ሐሳብሽን አምታተሽው ወደ ህዝቡ ቀረብሽና እንዴት አይነት ሐሳብ ይዤ ነው ወደ አሁን ወደ አንቺ የምመጣው? ስመጣ በምን መልኩ መምጣት እንዳለብኝ እያስረዳሽኝ ስለሆነ ነው አሁን ይሄን የምጠይቀው። ምክንያቱም ይሄንን የሄኖክን ካላንደር ይዤ እንድመጣ፣ ስለ ሄኖክ ብቻ እንዳወራ፣ ሌላውም ደግሞ ስለ ክብርሽ፣ አንቺ ስላለሽበት ሁኔታ፣ ስለ መልእክትሽ ብቻ እንዳወራ ነው የምትፈልጊው። የሆነ ሀሳብና ርዕስ ልትሰጪኝ ፈለግሽ። አንቺ ልክ ንስሐ ግቢ ስልሽ አባቶችን ጠይቄ አይደለም ንስሐ ምገባው ብለሽ ኦርቶዶክስ ውስጥ ያሉትን አባቶች በሙሉ አዋርደሽ አንቺ ጋር ያሉትን አባት ብቻ በማክበርሽ፣ ልክ እኔ ደግሞ አንቺ በሰጠሽኝ ርዕስ ብቻ ነው ወይ መምጣት ያለብኝ? እውነት እኔ ጋርስ አንቺ ዘቅጠሽ ወርደሽ ታይተሽኝ በምን መልኩ ነው ማዋራሽ? በጣም እንደ ሕፃን ስለሆነብኝ ማለት ነው። የእናንተ ማህበር የሕፃናት ስብስብ ስለሆነብኝ፣ የአእምሮ ሕፃናት፣ የአእምሮ የወረደ ነገር ስለሆነብኝ እንዴት እንደማደርገው በጣም ግራ ገብቶኛል። እና ቁጭ ብዬ ከጓደኞቼም ከቤተሰቦቼም ወይም ደግሞ ከተለያዩ ሰዎች ጋርም ተወያይቼ እስቲ የሚሉኝን ሰምቼ comment ም አንብቤ ልምጣ እንጂ ልክ እንደ ኦርቶዶክስ እንደፈረሰች፣ በኦርቶዶክስ ላይ እጅግ በጣም ትልቅ የሆነ በቃ መንቀጥቀጥና መናጋት የሚፈጥር የሆነ ነገር እንዳመጣሽ አድርጌ እነ ንስጥሮስ እነ አሪዮስ ተነስተው በነበረበት ሰዓት እንደነበረው ጳጳሳትን ሰብስቤ አልመጣም። ምክንያቱም ይሄ መንደር ውስጥ ስብስብ ማህበር ነው። ጽዋ ነሽ አንቺ። የጽዋ ማህበር ደግሞ ሲፈልግ ይፍረስ፣ ሲፈልግ ይደርመስ፣ ምንም ችግር የለውም። ሲፈልግ ጸንቶ ይቆይ አሉ ብዙ ማህበራት። እንደ አንዲት እንዳቀረብኳት የሴት ደብተራ እንዳቀረብኳት ከ14 ከ15 በላይ የቀረቡልኝ በጣም ብዙ መረጃዎች ስላሉ እነሱን የማቀርባቸው እኔ እንደ መረጃ ነው። እኔ አንቺ ጋር መጥቼ አወራለሁ፣ አንድ ቀን እሄዳለሁ ብዬ የተናገርኩበት የራሴ አካሄድ ስላለኝ ነው። በዛ አካሄድ እመጣለሁ። ከተቀበልሽኝ ተቀበልኝ፣ ካልተቀበልሽኝ ግን አንቺ እንዴት ብዬ እንደምመጣ ስለምን ርዕስ እንደማነሳ ነግረሽኝ አይደለም የምመጣው ነው ዋናው ሀሳብ።
እኔ አልፈቅድም። በጓሮ በር ማንንም ሰው አላስተናግድም ብዬ ከዚህ በፊት ተናግሬያለሁ። ፊት ለፊት መቅረብ፣ መጽሐፍ ቅዱስ ይዞ፣ የቤተ ክርስቲያን መጽሐፍትን ይዞ ቁጭ ብሎ መነጋገርን ነው ማለት ነው። እርስዎንም ሆነ ሮዳስንም ሆነ አሉ የሚበሉትን መምህራን፣ አባ ከዚህ በፊት ይህንን አቅርበዋል። እኔ በነቢይ እግዚአብሔር ቅዱስ ሄኖክ የዘመን አቆጣጠር ነው፣ በትክክል ነው፣ መጽሐፍ ቅዱሱ እንደሚያዘው ነው። ስለዚህ እርስዎ በዚህ መልስ አለኝ፣ በዚህ የተሳሳተ ነው ብለው የሚሉትን መጽሐፍ ቅዱስ ጥቅስ ይዘው ይቅረቡ ማለት ነው። ይሄንን እኔ ደግሞ ያው እንግዲህ እንደ ተመልካች እንደ ታዳሚ ሆኜ እኔም አብሬ ቁጭ ብዬ እመለከታለሁ። እኔ የመንፈስ ቅዱስ መልእክት ነው ማስተላልፈው። እኔ ከእርሶ ጋር ቁጭ ብዬ ይሄ ነው ብዬ አልልም። ለእርሶ መጽሐፍ፣ እርሶ መምህር ነኝ እስካሉ ድረስ ከእርሶ ጋራ ቁጭ ብሎ ቃለ እግዚአብሔር መጽሐፍ ቅዱስ ጥቅስ እየተሰጠ የሚማማሩበትን ነገር አያለሁ ማለት ነው። እኔ ከዚህ በፊት ብዙ ጊዜ ጠርቻለሁ። እኔ ከዚህ በኋላም በቃ ብዬ ጨርሻለሁ ማለት ነው። ስለዚህ ይሄንን ነው። እኔ መምህር ተስፋዬ በጣም ነው የምናመሰግነው ይሄን በር ስለከፈቱልን። ግን ማፍጠን አለቦት፣ ህዝቡ መዳን አለበት። በዚህ እንጠብቆታለን ማለት ነው። መልስም ይዘን እንወጣለን። ለእርሶም እኛ ጥያቄም ስላለን እርስዎ ደግሞ ለእኛ ጥያቄ ያሉትን ቁጭ ብለን ለህዝቡ ግልጽ የሆነ መልስ እንዲሰጥ ስለምንፈልግ ነው። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። በዚህም ሌላም ጥሪ የምናደርገው ሌሎች መምህራኖች እንደዚህ መምጣት የምትፈልጉ፣ እንደዚህ የምትናገሩ ካላችሁ፣ ህዝቡ እውነታውን ማወቅ ስላለበት፣ እኛ ጋር ያለውን እውነትን ማወቅ ስላለበት መወያያ መድረክ እንፈልጋለን ማለት ነው። ያሉ መምህራኖች እኛ ጋራ በርትዕት ስር ያለን በሙሉ እኛ ፈቃደኞች ነን ማለት ነው። ያወቅነውን እውቀት ለማጋራት ለህዝብ፣ የመንፈስ ቅዱስ የገለጸንን ለህዝብ ለማሳወቅ ወደኋላ አንልም። እግዚአብሔር ይስጥልን። ይሄን ይመስላል። ሰላሙ ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ይምሐረነ ወይሳነነ በርትዕት ተዋሕዶ ሃይማኖት ያጽናነ። ይሁን።
ኧረ አባ እርሶ ቢጨርሱት ጥሩ ነበረ። ምክንያቱም በስመ አብ ብለው የጀመሩት እርሶ ስለሆኑ ይምሐረነ ማለት የነበረቦት እርስዎ ነበሩ። ምናልባት በመስቀሉ አላመኑበት ወይም በክህነት ሌላ አዲስ የሆነ መርሃ ግብር ጀምራችሁ የሆነ አመለካከት ውስጥ ገብታችሁ ካሉ በስተቀር ካህን ከሆኑ፣ አባት ከሆኑ፣ መነኩሴም ከሆኑ እንደ ወንድም እሷ እንደዚህ ማድረግ አለባት ማለት አይደለም። ግን መንፈስ ቅዱስ ያቀበለኝን ነው የምናገረው ካልሽ ለምን ስለ መጽሐፈ ሄኖክ መጀመሪያ መንፈስ ቅዱስ ስትመጪ ይህን ሀሳብ ይዞልሽ አልመጣም? ተዋህዶ ርትዕት የሚለው ሀሳብ አልነበረም ስትነሺ መጀመሪያ። የመጀመሪያው ገና አነሳስሽ ይህን ጥያቄ ድጋሚ ስመጣ ራሱ ጠይቅሻለሁ፣ ተዘጋጂበት።
ገና ስትነሺ በቤተ ክርስቲያን ላይ ያሉትን ችግሮች፣ አስተዳደር ችግሮች እንጂ የዶግማና ቀኖና ወይም ቤተ ክርስቲያን ውስጥ ያለውን አካሄድ አልነበረም። ሰው ከተሰበሰበ በኋላ አይደለም ይሄን ነገር ማቅረብ የነበረብሽ። ስትመጪ መሪዎችን በመሳደብ፣ በመንቀፍ፣ ድፍረት በተሞላበት ቃላት በመናገር ነው የመጣሽው። አባቶችን፣ ጳጳሳትን ፊት ለፊት መናገር በሚል አይነት ዘይቤ ግን በመዝለፍ መልኩ ነው የመጣሽው። ምናልባት በብዛት ምዕመናን ሊያደንቁሽ የሚችሉት በድፍረት መናገርሽን እንጂ የድፍረቱ ኃይልና መንፈስ ማን እንደሆነ እስካሁን ድረስ አልገለጠውም። ግን በፍጥነትም ይሁን ቀስ ብዬ መጥቼም ይሁን እያንዳንዱ ነገር አንቺ አዘሽን መርተሽን አይደለም። ይችን ሀሳብ ዛሬ ስለሰነዘርኩኝ እንደው ርቦት የነበረ ሰው አይነት ነገር ተስገብግቦ መጥቶ እንደው ቶሎ አፍጥኖ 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 ብሎ ለወሬ መቸኮል ጥሩ አይደለም። ይሄ በጣም ከባድ ነው። ይሄ በመጽሐፈ ምሳሌም በአባቶቻችን መጽሐፍቶችም እንዲህ አይነት ለእንደዚህ ነገር የሚቸኩል ሰው መጨረሻው ጥሩ እንዳልሆነ ይናገራል። ስለዚህ ብትቺ ማለት ነው ብትቺ አጠገብሽ ያሉትን አባቶች ሲናገሩ፣ ወንድሞችሽ እዛ አጠገብሽ ያሉት ሲናገሩ ለመስማት ብቻ ወይም እኛ ስንጠይቅ ለመስማትና እነሱ ሲናገሩ ለመስማት ብቻ ሳይሆን የተነሳሽበትን ዓላማም ጭምር እንዳትረሺ። ስትመጪ ገና ገና ስትጀምሪ ሄኖክ የሚባል ነገር አታቂም፣ ርትዕት ተዋህዶ የሚባል ነገር አታቂም። መጀመሪያ ይሄን ነገር አታውቂውም ስትጀምሪ እና ዓላማውና አካሄዱ በእውነት አንቺ ውስጥ ያለችው እመቤታችን ቅድስት ድንግል ማርያም በፍቅሯ እመቤቴ እወድሻለሁ ብሎ የሚያስብ ይሄንን የዋውን ሕዝብ መያዝ አቅቷት አንቺ ጋር ያሉት ብቻ ከሆነ እንዲድኑ የተፈቀደላቸው፣ እኔ ጋር ከተከራከርሽ በኋላ እኔ ስሸነፍ፣ እንግዲህ እናንተ እንደምታስቡት ማለት ነው፣ እኔ ስሸነፍ በእኔ በተራው በአንድ ኃጢአተኛው የተነሳ እናንተ የምትናገሩት ንግግር ተከብሮ ልክ እንደ አባቶቻችን እንደ 318ቱ ሊቃውንት ተዋህዶ ቤተክርስቲያን ብለው እንደሰየሙት ልክ እንደዛ የሆነ አዲስ አይነት ሕግ ልታወጡ የተዘጋጃችሁ ነው የምትመስሉት። ያ ማለት እኔ በጣም በሚገርም ሁኔታ ልክ ትልልቅ አባቶች መምህራን በቤተክርስቲያን ውስጥ አሉ ተብሎ የሚባሉ መምህራን ወክዬ፣ ቤተክርስቲያን ወክዬ፣ ጳጳሱን ወክዬ ሁሉ እንደምመጣ አድርጋችሁ ነው በጣም ተዘጋጅታችሁ ነው የምትጠብቁት። እንዴ እናንተ እኮ የጽዋ ማህበር እኮ ናችሁ። አንድ ጽዋ ማህበር እንዴት ነው በዚህ ደረጃ መምህራን፣ በጣም ትልልቅ ጉባኤ ላይ የሚቀመጡ መምህራን ፍላጎታቸው ከሆነ መጥተው ይወያያሉ። ካልሆነ ግን ህዝቡን ያለው ህዝብ እንዳይወጣ አስተምረው ወደ ቤት በሰላም ግባ ይላሉ እንጂ እዚህ ቦታ ላይ መጥተው ስለተከራከሩ ስላልተከራከሩ የሚሆን ነገር የለም። ያው በስንክሳር ላይ የነፍስ ማዕድ ብዬ ሳቀርብ ሰምታችሁ ሊሆን ይችላል። የነፍስ ማዕድ ብዬ የማቀርበው ፕሮግራም አለ። እዛ ላይ ብዙ አባቶች ከገዳም መነኮሳት፣ መናንያን መጥተው በብዙ አባቶች ማርያም ትገልጣልኛለች፣ ሚካኤል ያናግረኛል፣ ቅዱስ ሚናስ እምባቆብ ምናምን መጥቶ ያወያየኛል፣ ያናግረኛል እያሉ ሲነሱ አባቶች መጥተው ትክክለኛ የሆነውን አስተምህሮ አስተምረው ህዝቡን ከዛ ሰው ነጥቀው፣ አስተውላችኋል። ያ ሰው አመነም አላመነም ህዝቡን ከዛ ሰው ነጥቀው ወደ ቤተ ክርስቲያን የማስገባት ስራ ነው እንጂ የሚሰሩት ያቺ ሴት ወይም ያ ሰው አመነ አላመነች ወይም ደግሞ በክርክሩ አሸነፈች አላሸነፈ ምንም አይመለከት። እንዲያውም አንዳንዴ ገርፈው ሁሉ ሚስጥር የሚያወጣጡ አባቶች እንዳሉ ባለፈው 31ኛ ነው 30ኛ ላይ ተናግሬያለሁ። የነፍስ ማዕድ ላይ አንድ አባት ሚካኤል ተገልጦ ያናግረኛል እያለ ሲያወራ ገርፎ ያ ጳጳስ ያ አባት ያንን ሰውዬ ገርፎ አወጣቶት አዎ ውሸቴን ነው አላናገረኝም ብሎ እንዳለው ማለት ያክል ነው። በአጠቃላይ የዘረጋችሁት ጉባኤ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ በጣም ትልቅ ለውጥ ሊያመጣ የሚችል አድርጎ ማሰብ በራሱ በጣም ይገርማል። ምክንያቱም አንድ የሆነ መንደር ውስጥ አንድ የሆነ ቦታ ላይ ጽዋ ለመጠጣት ወይም ደግሞ ማርያም ተገልጣ አናገረችኝ በሚል ሰበብ ምዕመናን ተሰብስበው ስላዳመጧት ብቻ የተፈጠረን አንድ የሆነ ስብስብ ለመበተን ይህን ያክል ትልቅ ጉባኤ መዘርጋት፣ ሃይማኖትን በተመለከተ ወክሎ ለመምጣት ማሰብ፣ ማንን ወክለ ነው የምትመጣው ብሎ እናንተ አንድ ድርጅት የሆነ ሃይማኖት፣ እኔ ደግሞ የሆነ ትልቅ ድርጅትን ቤተክርስቲያን ወክላ እንደላከችኝ አድርጎ አስመስሎ ማሰብ በጣም የሚያስቃልና ምናልባት እሷ ደግማ ላታዳምጠው ትችላለች። ግን ምዕመናን የከፈትኩትን ይህን ቪዲዮ 37 ደቂቃ ነው እስካሁን ያወራ ነው። ይህንን ደግማችሁ ብታዳምጡትና ሀሳቤ ምን እንደሆነ እንደገና ብትረዱት ደስ ይለኛል። እሷ already ድጋሚ መልስ ትሰጥበታለች ብዬ አስባለሁ። የሆነ የራሷን አመለካከት፣ ምክንያቱም ትዕዛዝ ለማዘዝ ነው የሞከረችው። ትዕዛዙን እኔ አልቀበለውም። ለመምራት ሞክራለች፣ መምራቱንም አልቀበለውም። ቀረጻ ምናምን ምናምን ለማለት ሞክራለች። በፍጹም ይሄንንም ልትመራኝ አትችልም። ምክንያቱም እኔም የራሴ የሆነ ቀረጻ ልክ ባለፈው የአንድ የሆኑ ማህበር፣ ያው ስሙ መጥቀስ የማልፈልገው ማህበር ላይ እናወያይህ ብለው ጠርተው ነበረ። ከዛ የራሴን ካሜራማን ይዤ ሄድኩኝ ቪዲዮ የሚቀርጽ እና ምን አሉ፣ አይ መቅረጽ አትችልም አሉኝ። እንዴ ታዲያ እናንተ ጠርታችሁኝ የምትጠይቁኝን ጥያቄ በትክክል መልሱን ስመልሰው በዩቲዩብ የምትለቁት ወይም ደግሞ በአደባባይ የምትለቁት ትክክለኛው ድምፄን ቃሉን ሳትቆራርጡ መሆን አለመሆኑን በምን አውቃለሁ? እቀርጻለሁ። የተናገርኩትን ሀሳብ ከቆራረጣችሁት ሙሉን ሀሳብ አውጠዋለሁ። ካልቆራረጣችሁት ግን ያው በእናንተ ቪዲዮ ይቀራል ብዬ document መያዝ ስላለብኝ ነው ስላቸው፣ በቃ interview ም ይቀራል ውይይቱም ይቀራል ብሎ ሲሉ ጉባኤ ላይ የተሰበሰበው ህዝብ ነው የሳቀባቸውና even ከዛ በኋላ ራሱ የኔን ትምህርት የሚያዳምጡ ሰዎች በዝተዋል ከዛ ማህበር ውስጥ። እና መቅረጽ አልችልም አልኳቸው። አዎ መቅረጽ የማልችል ከሆነ እናንተም እኔን መቅረጽ አትችሉም፣ ለመወያየትም ፈቃደኛ አይደለሁም። ምክንያቱም እኔ document መያዝ እፈልጋለሁ። Document ኤ ደግሞ ሐሰት የሆኑ አካሄዶችን ስለማልወድ ነው። የተገረዳደፈ ሀሳብ ቁርጥርጥ አድርጎ የተናገርኩትን ንግግር እነሱ እንደሚፈልጉት edit አድርገው ማውጣት ስለማልፈልግ ነው ብዬ interview ተቋርጧል። እና በዚህ አይነት አካሄድ እኔም የራሴ ብዙ ተሞክሮ ስላለኝ እሷ ልታዘኝ ስለማትችል ነው ይሄን የምናገረው። ስለነበረን ቆይታ አመሰግናለሁ። በእውነት በፎቶ ላይ ግን በእውነት በጣም ነው ደስ ያለኝ። ምክንያቱም እኔ በህይወት ዘመኔ በጣም ደስተኛና እድለኛ የሆንኩት በዚህ 12 እና 10 ዓመት፣ ከ12 ዓመት በሉት፣ ከ2003 ጀምሮ እስካሁን ድረስ 11 ዓመት በሉት፣ እንደኔ እድለኛ የለም ማለት ነው። መንፈስ የወጣለት ሰው በሙሉ እድለኛ ነው ብዬ ነው የማስበው። ጮሆ ኡኡ ብሎ መንፈስ የወጣለት ሰው በጣም እድለኛ ነው ብዬ ነው የማስበው። እና እውነት ከተገላገልኩ በኋላ መምህር በመሆኔ በጣም በጣም ነው እግዚአብሔርን የማመሰግነው። ይህንን ፎቶ ስላደረጋችሁት የበለጠ በቀሲስ ኃይለ መለኮት ዩቲዩብ ላይ ከስንት ከ400 ነው ከ500 ሺህ ሰው በላይ ነው ያየው። የበለጠ ደግሞ አንቺ ጋር ያሉት ካላዩት እንዲያዩት በማድረግሽ በጣም ደስ ብሎኛል። እኔ ከመንፈስ እስራት ተገላግዬ ሌላ ተጨማሪ መንፈስ እንዳይገባብኝ ጥንቃቄ እያደረግኩኝ ከገባም ደስ ያለኝ ቦታ ሄጄ ጸበል ቦታ ላይ መርጬ ለማስወጣት በቤተ ክርስቲያናችን ውስጥ ምን ያህል ስጋና ደሙ ሕይወት እንደሆነኝ፣ ምን ያህል የቅድስት ቤተክርስቲያን ልጅ በመሆኔ በመንፈስ ቅዱስ በኩል ተጠቃሚ መሆኔ፣ ሰዎች እንዴት ወደ ፍቅሩ መጥተው ስጋና ደሙ ለመቀበልና ስጋ ወደሙ ተቀብለው የቤተ ክርስቲያን ልጅ የቤተ ክርስቲያን አካል እንዲሆኑ ምክንያት በመሆኔ ራሴን ሳስበው በእውነት በጣም እግዚአብሔርን ነው የማመሰግነውና በዚህ ጉዳይ ላይ ስለተባበርሽኝና ስላገዝሽኝ በጣም ነው የማመሰግነው። በለጠፋችሁት ፎቶ ላይ በእውነት መስቀል ይዤ ቀሚስ ለብሼ መምህር ሆኜ ያለውን ፎቶ ብታወጡት ኖሮ ከነዚህ አጠገቤ ካሉት መምህራን ጋር በመመደቤ ራሴን እንትን ልል እችላለሁ። ምክንያቱም እኔ ከእነሱ ጋር አልመጣጠንም። እነሱ ትልልቅ መምህራን ናቸው። Even ከመምህር ዘበነ ጋር በተገናኘ በራሱ እኔ የዛሬ 20 ዓመት 25 ዓመት ጉባኤ ላይ ከሚካኤል ሲያስተምሩ በነበረበት ሰዓት ቁጭ ብዬ እማር የነበርኩ ሰው ነኝ። ስለዚህ በእነሱ ደረጃ አለመታሰቤ በጣም ደስ ብሎኛል።
እንግዲህ እንደሰማችሁት ነው እያንዳንዱን ንግግሬን ከምን አንጻር ነው የተናገርኩት? ያው ንስሐ የምገባው ለአባቶች አማክሬ ወይም ደግሞ ለካህናት አማክሬ አይደለም ማለት ማንን አማክራ ንስሐ እንደምትገባም አላውቅም። ከዛ ጎን ለጎን ደግሞ እያንዳንዱን ንግግሮቿን አስተውላችሁ ካህን ወይም መነኩሴ ይሁን አላውቅም፣ ብቻ አባት እንደሆኑ አውቃለሁ። የእሳቸውንም ንግግር ሰምታችኋል፣ የወጣቱንም ልጅ ንግግር ሰምታችኋል። እኔ ጋር ደግሞ አለኝ ብዬ የምለውን መረጃ መጀመሪያ አወጣዋለሁ ማለት ነው። መረጃውን ካወጣሁት በኋላ ሐሰት ነው ሐሰት አይደለም ብላ በዛ ክርክር እንድታደርግ ይሄ የኔ አካሄድ ነው። ስለዚህ እኔ እሄዳለሁ፣ አገኛታለሁ፣ እመጣባታለሁ ያልኩት በምንድን ነው? መጀመሪያ እህተ ማርያም የወጣችባቸው መንገዶች፣ የመጣችባቸው መንገዶች ከመጀመሪያ VCD ጀምሮ እስካሁን ድረስ ያለውን save ስላደረግኩት እያንዳንዱ ንግግሮቿ ላይ ያለውን ሀሳብ እና ደግሞ የራሷ ልጆች አባላቶችም እኔም አለኝ ብዬ የምለው መረጃ በሙሉ ሙሉ ቪዲዮ ከቪዲዮ ጭምር ጋር ማለት ነው፣ ከመረጃ ለብቻዋ ነው ከተቀረጸቻቸው ከዛም ጭምር የግል ጉዳዩም ጭምር ማለት ነው። አወጣውና ይሄ ነገር ውሸት ነው ወይስ እውነት ነው ብዬ ካወጣሁት በኋላ እሷ ይሄ ውሸት ነው ይሄ እውነት ነው ትበለኝ። ምክንያቱም መቼም የእሷን መልክ አስመስሎ ማስክ አድርጎ የሚመጣ ሰው የለም። ይሄን ተናግሬያለሁ አልተናገርኩም ትበል። እንግዲህ ኦዲዮ ብቻ አይደለም አስመሰላችሁ እንዳትል ቪዲዮ ነው። ምንም ማድረግ አልችልም። ይሄን የማደርገው እሷ ስለ መጽሐፈ ሄኖክ ምናምን ብላ አቅጣጫና መስመር ልታስይዝ ነው የሞከረችው። ወይም ደግሞ ተዋህዶ ርትዕት ተዋህዶ የምትባል እምነት ነው የምከተለው ብላ አዲስ ሃይማኖት ልታስተዋውቀን ሞክራለች። ከጽዋ ማህበር ተነስቶ ነው እንግዲህ ወደዚህ ደረጃ የተደረሰው። ከዛ ቀጥሎ ግን እሷ በዚህ ርዕስ ብቻ እንዳናግራት አውቃ ስሜቴን ወደዛ ልትገፋ ሞከረች እንጂ እኔ ጋር አለኝ የሚለው መረጃ ደግሞ የራሷ ልጆች even አሁንም ድረስ ቅርብ ድረስ የራሷ ልጆች እኔ ጋር በጣም በቂ የሆነ የቪዲዮ መረጃዎች ስለሰጡኝ እሱን ቪዲዮ ነው እንግዲህ የማወጣው። ለምን የኔ ጥያቄ ያ ነው። የኔ ጥያቄ ያ ነው። ተዋህዶ ቤተክርስቲያናችን ርትዕት ናት፣ እናውቃለን። እሷ የምትላት እሷ የመሰረተቻት እዛ ግቢ ውስጥ የመሰረተችው ሳይሆን ይቺ ቅድስት ቤተክርስቲያን ኩላዊት የሆነች አሐቲ ቅድስት ቤተክርስቲያን በዓለም አቀፍ አንዲት የሆነችው ቤተክርስቲያን፣ አዎ እሷ ርትዕት ናት፣ ታሸንፋለች፣ የምታሸንፍ ናት። ግን በዚህ መልኩ አይደለም መሆን ያለበት። የራሴ የሆነ አካሄድ ስላለኝ ነው። ስላዳመጣችሁኝ አመሰግናለሁ። እግዚአብሔር ያክብርልኝ።